ዛሬም በድጋሚ በዝክር ፕሮግራም መጥቻለሁኝ። እዚህ ጋር እንደምታዩት ለብቻዬ ነኝ እየሰራው ነው ያለሁት። አጋጣሚ ሆኖ ያው ሰው አላገኘሁም ማለት ነው። እና ብቻ ያው ብዙም አይደለም ትንሽ ነገር ስለሆነ ለብቻ እየሰራው ነው ያለሁት። ቪዲዮ like፣ share፣ comment አድርጉ፣ subscribe አድርጉ። እሺ እዚህ ጋር ደግሞ የኔ ቢጤዎች አሉ። ቤተክርስቲያን ደጃፍ ላይ ናቸው ያሉት። እዚህ ጋር ደግሞ እንግዲህ ወደ ቤተ ክርስቲያን ለመሄድ ለባብሼ ጨርሻለሁኝ ማለት ነው። ይህ የምታዩት የማህበረ ተዋሕዶ ዘኦርቶዶክስ ቲሸርት ያሳተመው ቲሸርት ነው ማለት ነው። አሁን እንሄዳለን። እሺ በድጋሚ ደግሞ እዚህ ጋር ያው እየሰራው ነበረ፣ ጨራርሼ ነው ቪዲዮዎች እንትን ያደረኩት ማለት ነው። ሙሉ ፕሮግራሙን ይቀጥላል። በመጀመሪያ ሰላም ጤና ይስጥልኝ ውድ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ አለው። እናንተም ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበል። በየሄዳችሁበት ሁሉ እግዚአብሔር አምላክ ይጠብቃችሁ እያልኩኝ እንግዲህ የዛሬ ፕሮግራም ምን ይመስላል? የዝክር ፕሮግራም ነው። እህታችን ምህረትና እህታችን እመቤት የዛሬ ሳምንት ዝክር ላይ ዝክር ዘክረው ነበረ። ከዛ ደግሞ የቀረ ብር ነበረ። በዛ ደግሞ ሌላ ቤተ ክርስቲያን ለመዘከር ነው ዛሬ የሄድኩት። እንግዲህ ሆሳዕና መድኃኔዓለም ቤተ ክርስቲያን የምታውቁት ልጆች አላችሁ እዚህ ጋር ቤተ ክርስቲያን እዛ ነው የሄድኩት ማለት ነው። እና ብዙም የናከል እንትን የለም ግን የኔ ቢጤዎች መንገድ ላይ ለወደቁት ለመቅረጽ አልተመቸኝም። ምክንያቱም እኔ ብቻ ስለሆንኩኝ እየሰጠውም እየቀረጽኩም መስጠት እንትን ማድረግ አልቻልኩም። ስለዚህ ያለውን ፕሮግራም እንግዲህ እዩ እንዴት እንዳደረግኩኝ። ያው እዚህ ጋር እያሳየኋችሁ ያለሁት ወጥ አለ፣ እንጀራ አለ፣ እንደገና ደግሞ ዳቦ አለ። ዳቦ በነገራችን ላይ አጋጣሚ ያው ወደኛ የመጣ ነበረ ማለት ተገዝቶ ሳይሆን ያው እንግድነት የመጣ ሰው ነበር እኛ ጋር ያው በብዙ ስለሆነ እኔም ደግሞ ለብቻዬም ስለሆንኩኝ እንግዲህ ለምን ለዚህ በዚህ ዝክር ላይ ይህንን ዳቦን ጨምረን አይሰጥም በሚል ሀሳብ አንስቼ ወስጃለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ዳቦውን እነ ምረትና እንዲሁም ደግሞ እህታችን እመቤት በእናንተ ወጪ አይደለም ማለት ነው። ስለዚህ ከቤት ከመጣ ነገር ላይ ነው ማለት ነው። እንግዲህ ይህን እንትን የተባለው። ሌላኛው ግን እዚህ ጋር 22 እንጀራ ነው እንግዲህ ዛሬ ለ22 ሰው ነው እንግዲህ የዘከርኩት ማለት ነው። እና ውሃ ደግሞ 12 እሽጉ ነው ይዤ የሄድኩት የነበረው ለደረሰው ደረሰው ማለት ነው። እንግዲህ ይህን ይመስላል። እስኪ ተከታተሉ። እዚህ ጋር ያው እየሰራው ነው እንግዲህ አንድ እንጀራ እንደዚህ ታደርጉና እጥፍ አድርጋችሁ እንዲህ ዝርግት ታደርጋላችሁ። ከዛ በኋላ ደግሞ ወጥ ትጨምራላችሁ። እዚህ ጋር ያው የሚቀርጽ ሰው ስለሌለ እንትን ላይ አስቀምጬ ስለምቀርጽ ለዛ ነው። እንግዲህ እዩት እጥፍ አድርጌ ከዛ እያወራሁ ነው እንግዲህ እዛ ጋር ያው ብዙም አይሰማም። በነገራችን ላይ እኔ እንትን ብዬዋለሁኝ፣ mute አድርጌዋለሁኝ። እንደ አዲስ ነው ቪዲዮን እያየሁኝ እንደገና ደግሞ record እያደረኩላችሁ ያለሁት ማለት ነው። እንግዲህ እንደዚህ እጥፍ እጥፍ ታደርጉና እስር ታደርጉታላችሁ ማለት ነው። ትጨምሩና እንደዚህ አድርጋችሁ ያው ፌስታሉ እንትኑ እንዳይቆሽሽባችሁ ማለት ነው። ቀላል መንገድ ነው በነገራችን ላይ ፌስታሉን ዝርግ ሳህን ውስጥ ታደርጋላችሁ። ከዛ ደግሞ እላዩ ላይ ደግሞ አንድ እንጀራ ታደርጋላችሁ፣ ወጥ ታደርጋላችሁ። ከዛ በኋላ ይህ እንደዚህ ጥፍ ጥፍ ታደርጉና እንዲሁ ወጡንም ምንም ሳይነካ እንትኑን እንዲህ ታወጣላችሁ ማለት ነው። እንግዲህ አሁን ጨርሻለሁኝ። እዚህ ጋር እንደምታዩት ያው ዳቦ አለ፣ ውሃ አለ፣ እንጀራ አለ ማለት ነው። አንዳንድ አንዳንድ እንሰጣለን፣ ዘክረን እንመጣለን ማለት ነው። እጅግ በጣም ነው ደስ የሚለው በእውነት መታደል ነው። በጣም መታደል ነው። እግዚአብሔር አምላክ ባወጣችሁበት እጥፍ ድርብ አድርጎ ይስጣችሁ። እንግዲህ ቅዱስ ሚካኤል የልባችሁ መሻት ይፈጽምላችሁ። በድጋሚ ውድ እህታችን ምህረትና እንዲሁም እህታችን እመቤት ማለት ነው። እህቶቻችን እግዚአብሔር አምላክ ይስጣችሁ። እጅግ በጣም ነው ደስ ያላቸው እዚህ ጋር ሲመገቡ ታያላችሁ ማለት ነው። እና በጣም ነው ደስ የሚለው ማለት ነው። እንግዲህ ክፍል ሁለቱን ይሄን ይመስላል። እኔም አቅሜ በቻለውን የምችለውን አድርጌ እናንተ በላካችሁት ብር የአቅሜን የቻለውን ጉልበቴን እንትን አድርጌ ሰርቻለሁኝ እና ያ ደግሞ እኔ በጣም ውስጤ ደስተኛ ነው ያደረገኝ ማለት ነው። ምክንያቱም ይህ ስራ እኔ እወደዋለሁኝ። እግዚአብሔር አምላክ ቢወድ ቢፈቅድ ወደፊት ደግሞ በዩቲዩብም በማገኘው እንዲሁም በግል በምሰራው ማጠራቅሜ እንደዚህ የኔ ቢጤዎችን የመርዳት ህልም አለኝ። አንድ ቀን ደግሞ በእርግጠኝነት ይሳካል ብዬ አስባለሁኝ። ምክንያቱም ሰው ያስባል እግዚአብሔር ይፈጽማል ነው። እኛ ካሰብን ቆይቶም ቢሆን ቢዘገይም መድረሱ አይቀርምና እንግዲህ በእግዚአብሔር ፈቃድ አንድ ቀን እንደሚሆን ተስፋ አደርጋለሁኝ ማለት ነው። እንግዲህ እዚህ ጋር ተመልሼ ቪዲዮቹ ያው እንግዲህ ቆራርጬ እንትን ስላልኩኝ ያው እየሰራሁ ነው ያለሁት እንግዲህ እዚህ ጋር። እና እንግዲህ እንደምታዩት ነው። ከወደዳችሁት ቪዲዮውን like፣ share፣ comment አድርጉልኝ። ከልብ አመሰግናለሁ ስለምታበረታቱኝ፣ እንዲሁም subscribe፣ like፣ comment ስለምታደርጉልኝ፣ ሀሳብ አስተያየትም ስለምጽፉልኝ ሁላችሁም ከልብ አመሰግናለሁኝ። እግዚአብሔር አምላክ ያክብርልኝ፣ ክበሩልኝ እላለሁኝ። እንግዲህ እዚህ ጋር እንደምታዩት ያው ጨራርሼ ያለሁኝ፣ ጨራርሼ ለመሄድ ነው እንግዲህ ያው ፌስታል ላይ አድርጌ እንትን እያልኩ ነው እና ብቻ በጣም ደስ ይላል። እግዚአብሔር ይመስገን። እና በጣም ነው ደስ የሚለው። የህሊና እረፍት ነው የምታገኙበት። ደስ ብሏችሁ ነው የምትሰሩ። ደስ ይላል ሁሉም ነገር ማለት ነው። እና በጣም ነው ደስ የሚለው ማለት ነው። እኔ እንጃ ሰው መርዳት ወይም ደግሞ እንደዚህ እንትን ማድረግ እንዴት ደስ እንደሚል ማለት ነው። በቃ ውስጣችሁ የሚሰጣችሁ ደስታ የተለየ ነው፣ ታውቁታላችሁ። በጎ ስራ ለምትሰሩ እናንተ ታውቁታላችሁ ማለት ነው። እና እጅግ በጣም ነው ደስ የሚለው ማለት ከምነግራችሁ በላይ እላችኋለሁኝ። እና እዚህ ጋር እንግዲህ ያው በዚህኛው አድርጌ ይዤ እሄዳለሁኝ። ዛሬ ያው የብቻዬ ስለሆነ ትንሽም ነው፣ ግን ለብቻዬ ስለሆነ ትንሽ ያው ብዙም እንትን አይልም። ብቻ ግን ደስ ይላል በነገራችን ላይ ማለት ነው። እጅግ በቃ ውስጣችሁ ደስ ደስ የሚል ስሜት ነው የሚሰማችሁ። በቃ እዛ ጋር ቁጭ ብሎ እንጀራው ከሰጣችሁት በኋላ ራሱ ደቂቃ ራሱ አይቆይም። ቶሎ ፍትት አድርጎ እዛው ሲበሉ ምናምን ነገር በጣም ነው ደስ የሚላችሁ ማለት ነው። እና ርቧቸው አስቡ እንግዲህ እኛ ቤታችን ሆነን ስንት ጊዜ ነው የምንበላው? ቢያንስ በቀን ሁለቴ ሶስቴ ከዛም በላይ እንበላለን። እነሱ ግን በቀን አንዴም ላያገኙ ይችላሉ። እዛ ወይ ቤተክርስቲያኑ ላይ፣ እዛ ገበያ ላይ፣ የሆነ ቦታ ላይ ቁጭ ብሎ ያንን የሆነ ካገኙ ነው የሚበሉት እንጂ ካላገኙ በቃ እንደዛ ውሎ የሚያድሩ ነው የሚመስለኝ። እና ብቻ እግዚአብሔር ይመስገን ይኸው እዚህ ጋር ጨርሻለሁኝ። አሁን ለመሄድ ልብሶቼን እየለባበስኩ ነው ያለሁትኝ። እየለባበስኩ ነው። ይሄ ቲሸርት በጣም ነው የምወደው በነገራችን በጣም ነው የምወደው ማለት ነው። እና ለእኔም ለባለቤቴም አለን፣ እጅግ በጣም ደስ ይላል እላቸዋለሁኝ። እና ይህን ቲሸርት በለበስኩ ይህን ቲሸርት ባየ ቁጥር ሁሉ ማህበሬ ነው ትዝ የሚለኝና በመንፈሳዊ ማህበር ላይ ያላችሁ እህቶች ወንድሞች፣ እውነት መንፈሳዊ ያላችሁበት ማህበር እንደዚህ እንትን ሲሰራ ገዝታችሁ ተጠቀሙ። ምንድነው ቲሸርት ምናምን እንደዚህ ሲኖር ተጠቀሙ። እጅግ በጣም ነው ደስ የሚለው እላችኋለሁኝ። እና በቃ የሆነ የሚሰማችሁ ስሜት አለ እዛ ያስታውሳችሁ እዛ የነበራችሁበት በቃ ብዙ ነገሮች አሉና በጣም ነው ደስ የሚለው። ይህንን ስታዩ ብዙ ትዝታ ነው የያዘው ማለት ነው። ይህንን የማህበረ ተዋሕዶ ኦርቶዶክስ ወይም ደግሞ የሌሎች የገዟቸው ቲሸርቶች አሉ፣ የቅድስት አርሴማ፣ የቅዱስ ሚካኤል እንደዚህ አሉ ማለት ነው። ያን ቲሸርቶች ሳስብ ማህበርተኞች እህት ወንድሞቼን እንዲሁም ደግሞ የነበርኩበትን በጣም ነው ማስታውሰው እና በጣም በቃ እኔ እንጃ ትዝታ ነው ይሄ፣ ከእናንተ እዛ ጋር በነበራችሁበት ትዝታ የምታስታውሱበት ነው ማለት ነው። እንግዲህ እንዴት ነኝ? አምሮብኛል። እንግዲህ ልወጣ ነው እንግዲህ። እስኪ አብራችሁኝ ተጓዙ። Like፣ share፣ comment አድርጉልኝ። እንግዲህ ሊሄድ ነው፣ ጨርሻለሁኝ። አሁን በሬን ዘግቼ ብቻ ውጥት ብዬ መሄድ ነው። ያው ፌስታል ላይ ዘንቢሌ ላይ አድርጌያለሁኝ። በሁለቱም እጆቼን ይዤ እሄዳለሁ እስከ እንትን ድረስ ማለት ነው። እስከ ማዞሪያው ድረስ እሄዳለሁኝ። ከዛ በባጃጅ ነው የሚኬደው ማለት ነው። ምክንያቱም ባጃጅ ካስመጣው ብዙ ብር ስለሚያስከፍለኝ ብዙም እንትን ስላልሆነ በሁለቱም እጆቼ ሸክሜ እሄዳለሁኝ ማለት ነው። እንግዲህ እስኪ አብራችሁኝ ተከታተሉ። ከወደዳችሁት like፣ share፣ comment አድርጉልኝ። ሀሳባችሁን ደግሞ አስታውቁኝ። ደርሻለሁ እንግዲህ ቤተክርስቲያን ደርሻለሁኝ እንደምታዩት።
ይኸውላችሁ እንግዲህ በመጀመሪያ ነው የቀረጽኳቸው፣ ምክንያቱም እኔ ቁጭ ብዬ እየቀረጽኩ እየሰጠሁ አልችልም። ስለዚህ ያሉት የኔ ቢጤዎች እነዚህ ናቸው ማለት ነው። ያው እዚህ ጋር ደግሞ ሰጥቻቸው፣ ውሃም ሰጥቻቸው፣ ዳቦ ምግቡን ሰጥቻቸው እየበሉ ነው ያሉት ማለት ነው። እና ብቻ በእውነት አሁን የነዚህ ደግሞ አልባሳት ቢገኝ አልባሳት ቢሰጣቸው፣ እዚህ መድኃኒዓለም ያሉት ብዙ አይደለም፣ ማርያም ቤተክርስቲያን ያሉት ብዙ ስለሆኑ ማዳረስ ራሱ አይቻልም። እዛ በጣም ብዙ ናቸው። እዚህ መድኃኒዓለም ቤተክርስቲያን ደግሞ ትንሽ ናቸው ማለት ነው። ሆሳዕና መድኃኒዓለም ቤተክርስቲያን ያሉ የኔ ቢጤዎች ብዙም አይደሉም፣ ይሄን ያክል የሚባሉ አይደሉም፣ ጥቂቶች ናቸው ማለት ነው። እኔ ራሱ የሰራሁት የ22 ሰው ብዬ ነው። እኔ 22 እንጀራ ነው እንትን ያልኩት የነበረው። እዚህ ጋር ካሉት ወደ ሌላ እጄ ራሱ ሰጥቼ ነው የመጣሁት ማለት ነው። ሌላ ቦታ የኔ ቢጤዎች የሚቀመጡበት ማቆ ቦታ ነበር። እዛ ሄጄ የቀረኝን እዛ ለነሱ ሰጥቻቸው መጥቻለሁ ማለት ነው። እና እንግዲህ አሁን ወደ ቤት እየተመለስኩ ነው። በነገራችን ላይ ምዘክረውን ዝክሬን ዘክሬ ወደ ቤት እየተመለስኩ ነው። እዚህ ጋር ወደ እኛ መስመር ነው። ይህ እንግዲህ ሆሳዕና እንደምታዩት እንደዚህ ነው። ፀሐይ ወጥቶ ምናምን በቃ በጣም ደስ ይላል እላችኋለሁኝ። በጠዋት ቤተክርስቲያን ሄዳችሁ ስትመለሱ ድባቡ ይሄን ይመስላል እኔ ጋር ማለት ነው። መሬት መሬቱ ቀረጽኩኝ። ምንድን ነው ቆይ እንዴ? ያው እንግዲህ ሆሳዕና የናፈቃችሁ እንግዲህ እዚህ አካባቢ ያላችሁ ካላችሁ ያው አለን በሉኝ። አንድ ተከታታይ ነበረች እዚህ ስልክ ቁጥር ተቀያይረን ከዛ ደግሞ ጠፋችብኝ ማለት ነው። እንገናኛለን ብለን ስልክ ተቀያይረን ምናምን ከዛ በኋላ ጠፋችብኝ፣ ስልክ ቁጥሯም ጠፋብኝ እላችኋለሁኝ። እንግዲህ ምናልባት ካደመጥሽኝ ስልኬ ካለሽ ደውዪልኝ እላለሁኝ። በተረፈ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። በሚቀጥለው በሌላ ፕሮግራም እንገናኛለን። እወዳችኋለሁ፣ አከብራችኋለሁኝ። ክበሩልኝ፣ ኑሩልኝ። በያላችሁበት ሁሉ አምላከ ቅዱሳን ይጠብቃችሁ። እናንተም ለሀገራችሁ ምድር ያብቃችሁ። ይኸው ሰፈሬ ደርሻለሁኝ። ቻው እያልኩኝ በዚህ ይሰናበታለሁኝ። ሀሳብ አስተያየታችሁ እንዳይለኝ፣ subscribe፣ like፣ comment አድርጉልኝ አደራ ላለሁኝ። እግዚአብሔር አክብርልኝ፣ ክበሩልኝ። ፍየል የናፈቀው ማን ነው? ሰላም ሁኑ። ወዳችኋለሁ።